ማለትም ኢስላም ይሄውላችሁ ከሚለው ኪታባችሁ ይህንን ትምህርት ኢንሻአላህ እንከታተላለን ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን ያ ረበል ዓለሚን። እሺ እንግዲህ የሐጅ ስርዓት አፈጻጸም በዝርዝር። በዚሁ መልኩ ዑምራን ጨርሰህ ወደ መደበኛ ኑሮ ከተመለስክ በኋላ በዚያው ዓመት ዙልሕጃ ስምንተኛው ቀን የውሙ ተርዊያ በመባል ይታወቃል። ስምንተኛው የዙልሕጃ ቀን የውሙ ተርዊያ በመባል ስለሚታወቅ ይህንንም በዛው እንወቅ። ከመካ ወይም ከአቅራቢያዋ ለሐጅ ንያ ኢሕራም ማድረግ ነው። ሁኔታዎች ከተመቻቹልህ ገላህን ታጠብ፣ ሽቶም ተቀባ። ሰውነትህን ብቻ እንጂ ልብስን ማስነካት ክልክል ነው። ኢሕራሙን የምትሐረምበትን ልብስ አታስነካውም ሽቶም። ከዚያም የኢሕራም ልብስህን የምታሸርጥበትንና እንደ ኩታ የምታጣፋውን ልበስ። ከዚያም ለሐጅ ኢሕራም ወደ ሐጅ ድርጊቶች ለመግባት በልብህ ንያ አድርግ። እንግዲህ ንያ የምናደርገው ሁሌ በማንኛውም ዒባዳ ውስጥ በልብ ነው። ከዚያም اللهم لبيك حجا لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك ትላለህ። ልክ ነቢይ ሰለላሁ ዐለይሂ ወሰለም ሲሉ እንደነበረው በማለት ወደ ሐጅ ስርዓትህን ትጀምራለህ ማለት ነው። እናም እንግዲህ ልክ ስምንተኛው የሐጅ ቀን ሲሆን መካ ውስጥ ላሉ ሰዎች ማለት ነው፣ ዑምራን አጠናቀው ላበቁ ሰዎች። ነገር ይሄ እነዚህ ደግሞ ማናቸው? ሙተመቲዕ ለሆኑ ነው፣ ወይ ደግሞ ሐጅ ከመካ ውስጥ ተነስተው የመካ ነዋሪዎች ሆነው ሐጅ ሙፍረድ ወይ ደግሞ ሙፍሪድ ወይ ደግሞ ኢፍራድ የምንለውን የሐጅ ስርዓት ለሚፈጽሙ የዛ በዚህ በስምንተኛው ቀን ነው ሱናው ተወዳጁ ለሐጅ ወደ ሐጅ ስርዓት የሚገባው ማለት ነው። ነገር ግን ቃሪንና ሙፍሪድ የሚባሉት ሐጅ ብቻው የሚመጣው ከውጭ የመጡት ከመጡበት ጊዜ ጀምሮ በኢሕራማቸው ላይ ስለሚቆዩ ለበይከ ሐጀን ማለት ከነሱ የሚጠበቅ አይደለም። ነገር ግን በዚህ ቀን ከገቡ ይሄንን ስርዓት ካሉበት ከሚቃታቸው ያደርጉታል። ነገር ግን የመካ ነዋሪዎችና ሙተመቲዖች በዚህ ቀን ኢሕራም ያደርጋሉ። በስምንተኛው የዙል ሒጃ ቀን ከአረፋ ቀን በፊት ባለው አንድ ቀን ማለት ነው። ከአረፋ ቀን በፊት ባለው አንደኛው ስምንተኛው ቀን ነው። አረፋ ዘጠነኛው ቀን ነው። ዒድ ደግሞ 10ኛው ቀን በመሆኑ ማለት ነው። እሺ ከዚያም ወደ ሚና በመሄድ እንግዲህ ስምንተኛው ቀን በዚህ በየውመ ተርዊያ ከዚያም ወደ ሚና በመሄድ የዙሁር፣ የዐስር፣ የመግሪብ፣ የኢሻና የፈጅር ሰላቶችን በወቅታቸው ያለማጣመር ባለ አራት ረክዓ የሆኑትን ሁለት ሁለት ረክዓ አድርገህ በማሳጠር ትሰግዳለህ። ይህ የማሳጠር ድርጊት ለመካ ነዋሪዎችም ጭምር ይፈቀዳል። አሁን እንግዲህ ባለፈው እንደገለጽኩት የመካ ነዋሪዎችም ሚና ከገቡ በዚህ በስምንተኛው ቀን ወደ ሚና የገቡ ከሆነ ዙሁር ሰላትን ሁለት ረክዓ በጊዜው አስር ሰላት ሲደርስ ሁሉም ሁጃጆች የመካ ነዋሪ ይሁን አይሁን ዙሁር ሰላትን በወቅቱ ሁለት ረክዓ፣ አስር ሰላት ሲደርስ የሚሰገደው ሁለት ረክዓ፣ መግሪብ ሲደርስ የሚሰገደው ሶስት ረክዓ፣ ኢሻ ሲደርስ የሚሰገደው ሁለት ረክዓ በማሳጠር እንደገና ደግሞ ሱቢ ሰላት ሲደርስ ሁለት ረክዓ ይሰገዳል ማለት ነው። ከዚያስ ይህ የማሳጠር ድርጊት ለመካ ነዋሪዎችም ጭምር ነው፣ ይፈቀዳል። በዙልሕጃ የዘጠነኛው ቀን ፀሐይ ከወጣች በኋላ በእርጋታ ወደ አረፋ ተጓዝ። በማንኛውም ወቅት ገጽ 260 ላይ ትሸጋገራላችሁ። በማንኛውም ወቅት ሐጅ ለማድረግ የመጡ ወንድሞችህን ከማስቸገር ተጠንቀቅ። ከእኩለ ቀን በፊት ባለው ጊዜ በአረፋ ምድር በሚገኘው በነሚራ መስጂድ በመቆየት ሱና ነውና፣ እንግዲህ ያው በአሁኑ ጊዜ እጅግ ለጥቂት ለሆኑ ሁጃጆች ብቻ ነው የሚበቃው። እሺ እንግዲህ በነሚራ ምድር በመቆየት ሱና ነውና በነሚራ መስጂድ በመቆየት እንግዲህ ይሄ ነቢይ በርካታ የሆኑ ሁሉም ነቢዮች ተሰግደውባታል ተብሎ የሚገመት መስጂድ ነው። ነሚራ መስጂድ የሚባለው ሚና ውስጥ ያለው ማለት ነው። ነቢዮች ሁሉ ሰግደውበታል የሚባል ሪዋያ አለ። የዙህርና እንግዲህ በመቆየት ይቅርታ፣ ነሚራ መስጂድ ይሄ አረፋ ምድር ያለው ነው፣ ሚና አይደለም። መስጂዱል ኸይፍ ይባላል በሚና ምድር ያለው። ይሄኛው ደግሞ በአረፋ ምድር ያለው በነሚራ መስጂድ ይባላል። በመቆየት እንግዲህ በአረፋ ምድር በሚገኘው በነሚራ መስጂድ በመቆየት ሱና ነውና የዙህርና የአስር ሰላትን በዙህር ሰላት ወቅት ሁለት ሁለት ረክዓ አድርገህ በማሳጠርና በማጣመር በአንድ አዛንና በሁለት ኢቃማዎች ስገድ። በነሚራ መስጂድ ካልተቻለህ በአረፋ ምድር ክልል ውስጥ በየትኛውም ቦታ ላይ ከላይ በተጠቀሰው መልኩ ስገድ። ሁለቱንም ሰላቶች በማሳጠር በዙሁር ጊዜ ዙሁር ሰዓት ሲደርስ አዛን ይባላል ለዙሁር ሰላት። ከዛ በኋላ ለዙሁር ሰላት ኢቃም ይባላል። ከዛ ሁለት ረክዓ ዙሁር ይሰገዳል። ወዲያውኑ ሰላም እንዳሰላመቱ አሁንም ተነስቶ ኢቃም ይደረጋል።
አስር ሰላት ሁለት ረክዓ ይሰገዳል። ማሳጠርና ማጣመር ማለት ይሄ ነው። ማንኛውም በአረፋ ምድር ያለ ሰው በዚህ አይነት መልኩ ይሰግዳል፣ ሱና ነውና። በአረፋ ክልል ውስጥ መሆንህን አረጋግጥ። የዑረና ሸለቆ ብቻ መቆሚያ አይደለም። የዑረና ሸለቆ በአሁኑ ጊዜ ከነሚራ መስጅድ በፊት ለፊተኛው ክፍል ያለውና ኢማሙ ኹጥባና ሰላት የሚያደርጉበት ቦታ ነው። በመሆኑም የተወሰነው የመስጅዱ ክፍል ከአረፋ ክልል ውጭ ሲሆን የተቀረው በአረፋ ክልል ውስጥ ነው። የሚለይበት ምልክትም ተደርጎበታል። የአረፋ ምድር ሁሉ መቆሚያ ወይ ደግሞ መውቂፍ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወቀፍቱሃ ሁና ወዐረፈቱ ኩሉሃ መውቂፍ ብለዋል። ትርጉሙም እዚህ ጋር ቆም ያለው ማለትም በአረፋ ተራራ አጠገብ ቆም ያለው የአረፋ ምድር ሁሉ መቆሚያ ቦታ ነው ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። እንዲሁም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አርአያነት በመከተል አላህን ማወደስን፣ ዚክርንና ወደ ቂብላ አቅጣጫ በመዞር እጆችህን በማንሳት ዱዓ ማድረግን አብዛ። በዚህ ቀን ከሚባሉ ዚክሮች መካከል لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን አብዝተህ በል። በዚህም ሁኔታ ላይ ሆነህ ፀሐይ እስክትጠልቅ ድረስ በአረፋ ክልል ውስጥ ቆይ። ፀሐይ ስትጠልቅ በትዕግስትና እርጋታ በተሞላበት ሁኔታ ተክቢራ፣ ተልቢያና ኢስቲግፋር እያደረግክ ወደ ሙዝደሊፋ ሂድ። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ከዚያም ሰዎቹ ከጎረፉበት ስፍራ ጉረፉ፣ ተመለሱ፣ አላህንም ምህረትን ለምኑ፣ አላህ እጅግ መሃሪ አዛኝ ነውና። ሱረቱል በቀራ 199 ላይ። ሙስሊም ወንድሞችን በመግፋትና በመሳሰሉት አታስቸግር። ልክ ሙዝደሊፋ እንደደረስክ ጓዝህን ከማራገፍና ከማንኛውም ድርጊት በፊት የመግሪብና የዒሻ ሰላትን በማሳጠርና በማጣመርና በማሳጠር ስገድ። መግሪብን 3 ዒሻን 2 ረካ አድርገህ በማሳጠር ስገድ። እዚያው ሙዝደሊፋ በማደር ፈጅር ሰላትን ከሰገድክ በኋላ ጨለማው ተወግዶ በደንብ ወገግ እስኪል ድረስ ከቻልክ በማዕሸር አልሐራም በሙዝደሊፋ በሚገኘው የተቀደሰ ቦታ በሙዝደሊፋ ባለህበት ቦታ ሆነ ዱዓ አድርግ። ነቢዩ ሰለላሁ ዐለይሂ ወሰለም ወቀፍቱሃ ሁና ወጀምዑን ኩሉሃ መውቂፍ ብለዋል። ትርጉሙም እዚህ ጋር ቆም ያለው ማለትም ማዕሸር አልሐራም አጠገብ ወይ ደግሞ ጀምዕ ሙዝደሊፋ ማለት ነው። ሁሉ ጀምዕ ሁሉ ማለትም ሙዝደሊፋ ሁሉ መቆሚያ ቦታ ነው ብለዋል ሰለላሁ ዐለይሂ ወሰለም። በቆምክበትም የነቢዩን ሰለዋቱላሂ ወሰላሙሁ ዐለይሂ አርአያነት በመከተል ወደ ቂብላ አቅጣጫ በመዞርና እጆችህን ወደ ላይ በማንሳት ዱዓና ዝክር እያደረግክ ትቆያለህ። ማሳሰቢያ፣ ነገር ግን ሐጅ አድራጊው ከሴቶች፣ ከህፃናት፣ ከበሽተኞች፣ ከአቅመ ደካሞች ወይንም የነሱ አገልጋይ ወይም ሙህሪም ከሆነ በሌሊቱ በመጨረሻ ወይንም ጨረቃ ከጠለቀች በኋላ ወደ ሚና ቢጓዝ ችግር የለውም፣ ይፈቀድለታል። ፀሐይ ከመውጣቷም በፊት ተልቢያ እያደረግክ ወደ ሚና መጓዝ ጀምር። ጀምረቱል ዐቀባ ማለትም ወደ መካ ይበልጥ ቅርብ በሆነችው ትልቋ ጀምራ የመጀመሪያዋ ገንዳ ላይ ለመወርወር 7 ጠጠሮች ብቻ ያዝ። ለምታደርጋቸው የጠጠር ውርወራዎች ጠጠሮቹን ከሚና ወይንም ከመካ መልቀም ትችላለህ። ስትደርስም ለመካ ይበልጥ ቅርብ በሆነችው ትልቋ የመወርወሪያ ገንዳ ጀምረቱል ዐቀባ ወይም አልኩብራ ትባላለች። በትልቋ ገንዳ ላይ ስትወረውር እያንዳንዱን ጠጠር አላሁ አክበር እያልክ በተከታታይ ሰባቱንም ጠጠሮች መወርወር ወይም ደግሞ ወርውር። ጠጠሩ ገንዳው ውስጥ መግባቱ ግዴታ ነውና መግባቱን አረጋግጥ። ሆኖም ግን ጠጠሩ ቋሚውን ግድግዳ መምታቱ ግዴታ አይደለም። ሙተመቲዕ በመሆንህ ለማረድ ስለምትገደድ ሀዲህን ወይንም የመስዋዕት እርድህን እረድ፣ ከእርሱም ብላ፣ ድሆችንም አብላ፣ ወይንም ይህም በአንተ ቦታ ሆነው ለሚያከናውኑልህ ስጥ ወይ ደግሞ አስረክብ። ከዚያም ጸጉርህን ተላጭ ወይንም አሳጥር። ሆኖም በዚያ ወቅት መላጨቱ እጅግ በላጭ ነው። ሴት ልጅ ግን የጣት ጫፍ አንጓ ያክል ጥፍር የሚበቅልበት የጣት ጫፍ ያክል ብቻ ከጸጉሯ ታሳጥራለች። ከዚህ በላይ የተጠቀሰውን ቅደም ተከተል ማለትም መጀመሪያ ጠጠሮችን መወርወር፣ ከዚያም ሀድይ ማረድ እርድን ማረድ ማለት ነው። ከዚያም ጸጉርን መላጨት ወይንም ማሳጠር፣ እንዲሁም ጠዋፈል ኢፋዳን ፈጽም። እነዚህ አራቱ ተርቲባቸው በኢድ ቀን የሚሰሩ ኢባዳዎች ተርቲባቸው እንደዚህ ቢሆን በጣም ምርጥ ነው። ማለትም መጀመሪያ ጠጠርን መወርወር፣ ከዚያ በኋላ እርድ ያለበት እርዱን ማረድ፣ ከዚያ በኋላ ጸጉርን መላጨት፣ ከዛ ደግሞ ጠዋፈል ኢፋዳ የሐጅ ጠዋፍ የሆነውን ሩክን የሆነውን ጠዋፍ ማድረግ የተሻለና በላጭነት ያለው ሲሆን አንዱን ከሌላኛው ብታስቀድም ችግር የለውም። ለምሳሌ መጀመሪያ ጠዋፍ ቢደረግ፣ ከዛ በኋላ ጸጉር ቢላጭ፣ ከዛ በኋላ ጠጠር ቢወረወር፣ ከዛ በኋላ ሀዲ ቢታረድ ምንም ችግር የለውም። አንዱ ከአንዱ ከቀደመ ምንም ችግር የለውም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ቀን ለሚከናወኑት ድርጊቶች ቅደም ተከተል መዛባት ተጠይቀው አድርግ ምንም ችግር የለውም ብለዋል። ሰለዋቱ ረቢ ሰለዋቱ ወሰላሙሁ ዐለይሂ افعل ولا حرج ሲሉ ነበረና ጀምረቱል አቀባ ላይ ጠጠሮችን ከወረወርክና ጸጉርህን ከተላጨህ ወይንም ካሳጠርክ እንዲሁም ጠዋፈል ኢፋዳን ካከናወንክ ከነዚህ ሶስቱ ሁለቱን ከፈጸምክ የመጀመሪያውን ተሐሉል የመጀመሪያውን መፈታት አስገኝተሃልና ከዚህ በኋላ የግብረ ስጋ ግንኙነት ብቻ ሲቀር በኢሕራም የተነሳ የተከለከልካቸውን ነገሮች ሁሉ የልብስ አይነቶችን መልበስን ጨምሮ ይፈቀዱልሃል። በመቀጠል ወደ መካ በመሄድ ጠዋፈል ኢፋዳንና የሐጅ ጠዋፍ ማለት ነው ሳዕይን አድርግ። በዚህም ተግባርህ ሚስት ያገባህ ከሆነ የግብረ ስጋ ግንኙነት ጨምሮ በኢሕራም የተነሳ የተከለከልካቸው ነገሮች ሁሉ ይፈቀዱልሃል። ይህ ሁለተኛው ተሐሉል ወይ ደግሞ ሁለተኛው መፈታት በመባል ይታወቃል። ጠዋፈል ኢፋዳንና ሳዕይን ሚና ውስጥ ከሚቆይባቸው ቀናት በኋላ ማዘግየትም ይቻላል። ለምሳሌ አንዳችን የኢድ ቀን ከአረፋ ሌሊት ከአረፋ ተመለሰ። የአረፋ ቀን ሙዝደሊፋ አደረና ጠዋት መጥቶ ጠጠሮቹን ወረወረ። ከዛ ፀጉሩን ተላጨ። አሁን ልብሱ መቀየር ይችላል። ቶብ መልበስ ይችላለሁ። በዚህን ጊዜ ኢሕራሙን አውልቄ ፀጉሬን በኮፍያ ይሁን በኢማማ ይሁን በሽማግ ይሁን በምፈልገው ነገር ብሸፈን ችግር የለውም። محظورات الإحرام ከሆኑት ሁሉም خلاص ነፃ ሆኛለሁ። ሚስት ካለኝ ግን ከሚስቴ ጋር ግንኙነት ማድረግ አልችልም። ጠዋፈል ኢፋዳን ከፈለግኩኝ እስከ ከዛ ከመካ እስከወጣ ድረስ ማቆየት እችላለሁ። የሐጁን ጠዋፍ የሐጅ ጠዋፍ፣ ነገር ግን ሚስት መቅረብ አይቻልም። ሳዕዩንም እንደዛ። ሆኖም ግን ይሄ ከዚህ ሁሉ ነፃ ለመሆን ኢባዳ ትርፍ ኢባዳ ለመስራት እንዲያመቸኝ ለምሳሌ በዚህ ቀን ወይ ደግሞ በሁለተኛው ወይ ደግሞ በሶስተኛው በ14ኛው ቀን ጠዋፈል ኢፋዳን አደርጋለሁ። ከዛ ከመካ መውጣት ስነሳ ጠዋፈል ወዳዕ የሚባለውን አደርጋለሁ። እንመጣበታለን። ስለዚህ በዚህ ቀን የሚደረገው ቅደም ተከተል ቢፋለስ ምንም ችግር የለውም። እንደገና ጠዋፈል ኢፋዳን ባቆየውም ምንም ችግር የለውም ማለት ነው። ይህም በዛው መታወቅ ስላለበት ነው እንደገና ለመግለጽ የተገደድኩት ማለት ነው። እሺ፣ ጠዋፈል ኢፋዳንና ሳዕይን ሚና ውስጥ ከሚቆይባቸው ቀናት በኋላ ማዘግየት ይቻላል። በእርዱ ዕለት የኢድ አልአድሓ ዕለት ማለት ነው። ጠዋፈል ኢፋዳ እና ሳዕይን ከፈጸምክ በኋላ ወደ ሚና ተመልሰህ እዚያው ከዙል ሒጃ ወር 11ኛውን 12ኛውንና 13ኛውንም ሶስቱን የአያም ተሽሪቅ ቀናት ሌሊቶች በሚና እደር። ሆኖም በ12ኛው ቀን ከሚና ለመውጣት ብትቻኮል አተዓጁል በመባል ይታወቃል። እና ከዙሁር በኋላ ጠጠሮችን ከወረወርክ በኋላ ከሚና ብትወጣ ችግር የለውም። ማለትም አሁን ለምሳሌ ዒድ ቀን ሆነ፣ ጠጠር ወረወርኩኝ፣ ጸጉሬን ተላጨውኝ፣ እርድ ካለብኝ እርዴን አሳረድኩኝ ወይ ደግሞ አስረከብኩኝ ለሚያርዱልኝ ሰው። ከዛ በፊትም ባስረክብ ይቻላል። በጊዜ ብሰጣቸው፣ ለምሳሌ ዛሬ ብሰጣቸው ከዛ በኋላ ብሰጣቸው ችግር የለውም። ነገር ግን እነሱ የሚያርዱት መቼ ነው? በኢድ ቀን ነው የሚያርዱትና ከዛ በኋላ የኢድ ቀን ጠዋፈል ኢፋዳን አደረግኩኝ። በዚያው ሌሊት የኢድ ቀን ውለን ማታው ማለት ነው። የኢድ ቀን ውለን ማታውን ወዴት መመለስ አለብኝ? ወደ ሚና መመለስ አለብኝ። ለምን? 11ኛውን ሌሊት ኢድ ቀን ውለን ሲመሽ 11ኛው ሌሊት ይሆናል። ያንን ምሽት የት ነው ማሳለፍ ያለብን? ሚና ነው ማሳለፍ ያለብኝ። ሚና ተመልሼ ሚና አድራለሁ። ሌሊቱን እዛ ነው ማሳልፈው። ጠብዓን እዚህ ጋር የተለያዩ አባባሎች አሉ። አንዳንድ ሰው ማደሪያ ቦታ የለውም። ለምሳሌ በራሱ ነው ሀጅ የሚያደርገው። ብዙ ወንድሞች እህቶቻችን መካ ውስጥ የሚኖሩና እንዲሁም ከተለያዩ የሳውዲ ከተሞች በራሳቸው ጊዜ የሚመጡ ወንድም እህቶች የላቸው። እንዴት ያድርጉ? እንዴት ይሁኑ? የት ነው የሚያድሩት? ፖሊሱ አያስቀምጣቸውም ከተባለ ሚና ማደር ከሐጅ ዋጅባቶች አንዱ ነው። ነገር ግን የተለያዩ ፈትዋዎች አሉ በተለያዩ ዑለማዎች የተሰጡ። እሱ ውስጥ ዝርዝሩን መግባት አልፈልግም። ለብቻው የሆነ የምሰጠው ደርስ ይኖራል። አላህ ስብሓነሁ ወተዓላ ይወፍቀኝ፣ አላህ ስብሓነሁ ወተዓላ ይግጠመኝና እናም ሌሊቱን የኢድ ቀን ውለን ምሽቱን መጥቼ ሚና አድራለሁ። ከዛ በኋላ ሚና ቦታ ያለኝ ከሆነ እዛው ውላለሁ። ከሌለኝ ወደ ማደሪያዬ ወደ መኖሪያዬ ቦታ እመለሳለሁ ወደ መካ። ከዛ በኋላ ከዙሁር በኋላ መጥቼ ወይ ደግሞ ማታ 12ኛውን ሌሊት ለማደር ስመጣ እወረውራለሁ። ነገር ግን መወርወር የሚጀመረው ከዙሁር በኋላ ነው። 11ኛው ቀን ኢድ ቀን ውለን በነጋታው ማለት ነው። 11ኛው ቀን ምሽቱ ኢድ ቀን ውለን ምሽቱ 11ኛው ሌሊት ሲሆን ቀኑ ደግሞ የሚቀጥለው ቀን 11ኛው ቀን ይሆናል። ምክንያቱም ምሽት ከቀኑ ነው የሚቀድመውና በሙስሊሞች አቆጣጠር። ስለዚህ ቀኑ ሲነጋ 11ኛው ቀን ከነጋ በኋላ ከዙሁር በኋላ ነው ጠጠር የሚወረወረው። አንዳንድ ፈትዋዎች አሉ افعل ولا حرج ምናምን እየተባለ ከዙሁር በፊት መወርወሩ ችግር የለውም የሚባል ፈትዋ አለ። ፈጽሞ ትክክል አይደለም። ነቢይ ሰለላሁ ዐለይሂ ወሰለም ተመልከቱ የነቢን ስራ። ነቢይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኹዙ ዐኒ መናሲከኩም፣ የሐጅ ስርዓት አፈጻጸማችሁን ከኔ ተማሩ፣ ከኔ ውሰዱ፣ እኔ የማደርገውን አድርጉ፣ እኔ የምለውን በሉ ነው ያሉት። እናም ነቢያችን ተመልከቱ ሰለላሁ ዐለይሂ ወሰለም ጠጠር ለመወርወር ዙሁር እስኪደርስ በሰብር ቆመው ይጠብቁ ነበር። ልክ ዙሁር ሰላቱን እንኳን ትተው ማለት ነው። ተመልከቱ፣ ሰላቱን እንኳን ትተው ቆመው ሲጠባበቁ ነበር። ሰለዋቱ ረቢ ወሰላሙ ዐለይሂ ቆመው ጠብቀው ልክ ዘዋል ከሆነ በኋላ ጠጠራቸው ወረወሩና ተመልሰው ሄደው ከዛ በኋላ ነው የሰገዱት። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ዙሁርን ጠጠር ለመወርወር ብለው ሲያዘገዩ ምን ማለት ነው? የግዴታ ከዘዋል በኋላ ከዙሁር ጊዜ ከገባ በኋላ መሆን አለበት የሚለውን ዑለማዎች አስረግጠው ያሳስቡናልና ከዙሁር በፊት የወረወረ ሰው እርድ አለበት፣ ተሳስቷልና። ይህንን ስህተቱን የሚያርመው በእርድ ነው። ምክንያቱም የሐጅ ዋጅባቶችን አንዱን የተወ የግዴታ በግ ያርዳል ለአንዱ ዋጅብ። ሚና ማደር፣ ጠጠሮችን መወርወር፣ ከሚቃት ኢሕራም ማድረግ፣ እንደገና ደግሞ ሙዝደሊፋ ማደርና የመሳሰሉት የሐጅ ዋጅባቶች ናቸው። አንዱን የሐጅ ዋጅባት ያጎደለ ሰው አንድ በግ ያርዳል፣ ሁለት ያጎደለ ሁለት በግ ያርዳል፣ እንደዛው ይቀጥላል። ስለዚህ ዙሁር ከደረሰ በኋላ 12ኛው 11ኛው ቀን ጠጠር ትወረውራለህ። ከዛ መካ የምትኖር ከሆነ ወደ መካ እንመለሳለን። ከዚያ በኋላ 12ኛው ሌሊት ያንኑ ቀን ውለን ምሽቱን ማለት ነው ወደ ሚና እንመለስና ሚና እናድራለን። ከዛ ነግቶ ዙሁር ሲሆን 12ኛው ቀን ማለት ነው ምን እናደርጋለን? ጠጠር እንወረውራለን። እስቲ ኪታባችን ምንድን ያለን አተዓጁል በመባል አሁን አተዓጁል ማለት ተቻኩሎ ከሐጅ መውጣት ማለት ነው። ስለዚህ ይህንን ማድረግ የፈለገ ዙሁር በ12ኛው ቀን ከዙሁር በኋላ ጠጠር ወርውሮ ከሚና ይወጣል፣ አይመለስም። ሐጁን አጠናቀቀ ማለትም የማደሩን የቀረው ጠዋፍ ልወዳዕ ብቻ ነው። የሌሎቹን ጠዋፍ ሌሎቹን ስራዎች ከጨረሰ ጠዋፍ ልወዳዕ ማለት የመሰናበቻ፣ ያንንም ጠዋፍ የሚያደርገው ከመካ ለመውጣት ተዘጋጅቶ ሲነሳ ነው። ስለዚህ እነዚህን ለባባ ሉባባ እየረበስሽ ነው፣ ረብሽ ላይ ነሽ። ለባባ ሉባባ አትረብሽ። ዙልሒጃ ጾም ጁምዓ ነው። ማን ነው ያለሽ? ማን ነው ጁምዓ ነው ብሎ ያረጋገጠልሽ? ገና አልታወቀም። እና እባካችሁ አልታወቀም። ጁምዓ ሊሆን ይችላል፣ ወላሁ አዕለም። ሰብት ሊሆን ይችላል፣ አናቅም። ከሳውዲ የዑለማዎች ፈትዋ ቢሮ ወይ ደግሞ ከመጅልሱ ልአዕላ ሊልቀዳ ከፍተኛ ፍርድ ቤት ማሳወቂያ እስኪመጣ ድረስ ማረጋገጥ አንችልም። በጨረቃ ነው የሚታየውና። እሺ። እናም 12ኛው ቀን ዙሁር ከሆነ በኋላ ጠጠሩ ወርውሮ ከመካ መውጣት ከላስ። በዚህ አይነት ሁኔታ የማደሩን ሁኔታ የጠጠር ውርወራውን አጠናቀቅኩ በ12ኛው ቀን ላይ። ነገር ግን እዛ ቢመሽበት አንድ ሰው ዝም ብሎ ቆይቶ ሚና ውስጥ እያለ ቢመሽበት የግዴታ ምሽቱን እዛ ማደር አለበት። በ13ኛው ቀን ጠጠርም መወርወር አለበት። እስቲ ኪታባችንን እንመልከት። ምን ይላል? አንድ ሰው አተዓጁል ለመሆን ፈልጎ በ12ኛው ቀን ጠጠሮችን ከወረወረ በኋላ ከሚና ለመውጣት እየተጓዘ እያለ እሱ ከሚና ሳይወጣ ፀሐይ ብትጠልቅ ምንም ችግር የለበትም። ይቅርታ ከሱ በፊት አዎ፣ እንደዛ ነው፣ ትክክል። ችግር የለበትም። ጉዞን በመቀጠል ከሚና ይወጣል። ምክንያቱም እዚያ የመሸበት ከፍላጎቱ ውጭና ከአቅሙ በላይ በሆነ ችግር ነውና ይላል ኪታባችን። እሺ ቀጥሎስ እንከታተል።
በሽተኞችና አቅመ ደካሞች ራሳቸው መወርወር የማይችሉ ከሆነ ጠጠርን በመወርወር ላይ ሌላ ሰው መወከል ይፈቀድላቸዋል። ተወካዩ ወካዩ በእኔ ቦታ ሆነህ ወርውርልኝ ብሎ ሊወክለው ይገባል። ጠጠር የሚወረውረውም ሰው አንዴ በሄደበት በመጀመሪያ ለራሱ ከዚያም ለወከለው ሰው መወርወር ይፈቀድለታል። ለምሳሌ ጀምረቱ አሱግራን ለራሱ በሰባት ጠጠሮች ከወረወረ በኋላ እዚያ በቆመበት እሱን ለወከለው ሰው ልክ ለራሱ በወረወረው መልኩ ይወረውራል። የወከሉት ሰዎች ከአንድ ሰው በላይ ከሆኑም እንደዚያው የራሱን ከወረወረ በኋላ ለነሱ ይወረወርላቸዋል። በዚህ ቀን ወይም በሚና በቆየህባቸው ቀናት ጠዋፈል ኢፋዳን የሐጅ ጠዋፍ ካደረክ አሁን ሚና ሁለቱን ወይም ሶስቱ ሌሊቶች ማደርን ጠጠሮችን መወርወርን አጠናቀ ከሚና ከወጣህ በኋላ ጠዋፈል ኢፋዳን የሐጅ ጠዋፍን እና ሳኢን አሁን ከሚና መልስ አከናውን። በፊት ሳኢ እና ጠዋፍ ካላደረክ ማለት ነው። እዚህ ጋር አሁንም የማሳስበው ነገር ምንድን ነው? አንዳንድ ሰው ምን ያደርጋል? ትልቅ ስህተት፣ ትልቅ የሚከሰት ስህተት አለ። እሱ ምንድን ነው? እናቱ ወይ አብረውን ያሉት ወይ ሚስቱ አብራውን ያለችው እርጉዝ ነች መሰለን፣ ወይ ደግሞ ዘመዶቹ ሽማግሌዎችና አዛውንት አሮጊቶች አሉ አብረውት። ምን ያደርጋል? በቃ በቃ እናንተ ተቀመጡ ሄጄ እኔ ወርውሬ እመጣለሁ ይልና ሳያስፈቀዳቸው እነሱ ሳይወክሉት እራሱ ሄደው የራሱንም የእነሱንም ወክሎ ይመጣል። ይሄ ትልቅ ስህተት ነው። ምክንያቱም ሸሪዓችን ሁሉን ነገር አስቀምጦልናል። ባለ ኢባዳው ለምሳሌ ደካማ ሽማግሌዎች አብረውት አሉ እንበል፣ ሁለት ሶስት ሰዎች ወይ ደግሞ እርጉዝ ሴቶች አሉ መሄድ ብዙ የማይችሉ፣ እነዚህ በሽተኞች አብረውት ሊኖሩ ይችላሉ። እነዚህ ሰዎች ወክለንሃል ብለው ለሱ መንገር አለባቸው። በራሳቸው ወክለንሃል፣ ውክልናችሁን ስጡኝ ማለት ይችላል። እሱ ሰጥተንሃል ካሉት አልሐምዱሊላህ። ስለዚህ ምንድነው ማድረግ ያለበት? ምንድነው ማድረግ ያለበት? አንድ ሰው ውክልና ከወካዩ ሰው መቀበል አለበት። ሂድና ልጄ ለኔም ለእናንተም ወርውርልን ብሎ ከወከለው አልሐምዱሊላህ። ያለ ውክልና ቢወረውርላቸው ውርወራው ትክክል አይሆንም። ይሄን ነገር በጣም ተጠንቀቁ። ሰዎችንም አሳስባችሁ ንገሯቸው። እሺ እንቀጥል ኪታባችንን። በገጽ 264 ላይ የሐጅን ስራ አጠናቀ ወደ ሀገር መመለስ ስትፈልግ በካዕባ ዙሪያ የመሰናበቻ ጠዋፍ ጠዋፈል ወዳዕ አከናውን። ይህንን ጠዋፍ ሳያደርጉ ወደ ሀገሩ መመለስ በወር አበባና በወሊድ ደም ካሉ ሴቶች ውጪ ለማንም አይፈቀድም። ይሄ ማለት ምን ማለት ነው? የወር አበባ ላይ ያለች ሴት ለምሳሌ ሐጅ ከገባች በኋላ የወር አበባ ደም መጣባት። ጠዋፈል ኢፋዳን አደረገች። ነገር ግን ከጠዋፈል ኢፋዳ ለምሳሌ ሚና በሚታደርበት ቀኖች ውስጥ ነው የመጣባት የወር አበባዋ። አሁን እሷ ሁሉን ኢባዳ መስራት ትችላለች፣ ጠዋፍ ማድረግ አትችልም። ጠዋፈል ወዳዕ የመሰናበቻ የመጨረሻውን ጠዋፍ። በዚህን ጊዜ ሪፍቃ ወይ ደግሞ አብረዋት ያሉ ሰዎች እሷ እስክትጠራ ድረስ ከወር አበባ እስክትነጻ ድረስ እዛው አብረዋት መቆዩት የሚቻሉ ከሆነ በጣም ጥሩ ነው። ጠብቀው እሷ ከጸዳች በኋላ ጠዋፈል ወዳዕን እሷም አድርገው አብረው ይሄዳሉ። ነገር ግን ለምሳሌ አንዳንዱ ከሩቅ አገር ነው የሚመጡት፣ ወይ ደግሞ ችግር አለባቸው፣ ወይ ደግሞ ለምሳሌ እንበል ወይ ደግሞ ይቅርታ፣ ወይ ደግሞ የሚያልፍባቸው ችግር አለ፣ ትኬት አያገኙም፣ መመለስ ፈጽሞ ደግሞ አይችሉም። ከዛ በኋላ እቺ አይነቷ ሴት ምን ታደርጋለች? የወር አበባ ወይ ደግሞ የወሊድ ደም ያለባት በጥጥ ትወትፍና ይቅርታ ትታ ትሄዳለች። ጠዋፍል ወዳዕን ትታ ትሄዳለች፣ ምንም የለባትም። ነገር ግን ነገርየው ጠዋፈል ኢፋዳ ከሆነስ፣ የሐጁን ጠዋፍ ካልሆነ ያላደረገች ከሆነስ፣ በዚህን ጊዜ ባለፈው በእብን ዑሰይሚን ፈትዋ ነግሬያችኋለሁ። ምን ታደርጋለች? ጠዋፈል ኢፋዳ የሐጅ ጠዋፍ ከሆነ፣ ቲኬቱ የሚያልፍባት ከሆነ፣ ሁለተኛ ወደዚህ መመለስ የማትችል ከሆነ ችግርን ለማስወገድ ብሎ አላህ سبحانه وتعالى رفع الحرج የሚባል وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين ይላል አላህ سبحانه وتعالى በሱረቱል ሐጅ። በዛ ውስጥ አላህ እንደገለጸው ሙስሊሞችን ላለማስቸገር አላህ سبحانه وتعالى ነቢዩን صلى الله عليه وسلم የደነገጉትን ድርጊት رفع الحرج በሚባለው ይጠቀሙና ያቺ ሴት ጠዋፍ የሐጅን ጠዋፍ ያላደረገች ከሆነ፣ ብትሄድ መመለስ የማትችል ከሆነ ምን ታደርጋለች? በጥጥ እስቲንጃ ታደርጋለች መጀመሪያ። ከዚያ በኋላ በጥጥ ትወትፋለች የደሙን መውጫ ቦታ እንዳይወጣ። ከዛ በኋላ በደንብ አርጋ ሞዴስ ትለብሳለች። ጠንከር አርጋ ጠበቅ አርጋ ፓንቷን ወይ ደግሞ በጨርቅ ማሰረም ካስፈለገ ታስራለች፣ ደሙ እንዳይወጣ ነው፣ ልብ በሉ። ከዚያ በኋላ ሄዳ ጠዋፍ ታደርጋለች። አልሐምዱሊላህ በዚህ አይነት ችግር በሆነ ጊዜ ይፈቀዳል ብለዋል ዑለማዎች። نسأل الله تعالى من فضله።
ሊጠብቋት የሚችሉ ከሆነ ግን ይጠብቋታል ማለት ነው። ባረከላሁ ፊኩም። ባለፈው በእብኑ ዑሰይሚን ፈትዋ ላይ በሰፊው ዘርዝሬዋለሁ። እሺ፣ ማሳሰቢያ ይላል። ሙተመትዕ ወይም ቃሪን ለሆነ አንድ በግ ወይንም ፍየል በግልህ አሊያም ግመል ወይንም በሬ አንዱን ለሰባት በእርዱ ዕለት ወይንም ከዚያ በኋላ ባሉ 3 ተከታታይ ቀናት ማረድ ግዴታ ሲሆንብህ ይህንን የማድረግ አቅም ከሌለህ ወይንም ካልቻልክ 10 ቀናትን ሶስቱን በሐጅ ላይ ያለህ ሰባቱን ደግሞ ወደ ቤተሰቦች ስትመለስ መጾም ግዴታ ይሆንብሃል። ሙተመትዕና ቃሪን የሆነ ሰው፣ ሙተመትዕና ቃሪን ምን እንደሆነ እንግዲህ በሰፊው ስለገለጽኩት መድገም አያስፈልግም። ሙተመትዕና ቃሪን የሆነ ሰው በግ ማረድ ግዴታ አለበት። ለምሳሌ ሰባት ናችሁ እናንተ፣ አንድ በሬ ብታርዱ ይቻላል። ለሰባት አንድ በሬ ይቻላል። ወይ ደግሞ አንድ ግመል ለሰባት አንድ ግመል ይቻላል። ካልሆነ በነፍስ ወከፍ እያንዳንዱ ሰው ምን ያደርጋል? በግ ያርዳል። በነፍስ ወከፍ እያንዳንዳችሁ ማለት ነው። እሺ፣ ጠብዓን ይሄንን የሌለውስ፣ አቅሙ የሌለው፣ የማርድበት ገንዘብ የለኝም ደሃ ነኝ። በዚህን ጊዜ ምን ታደርጋለህ ወይ ደግሞ ምን ታደርጋላችሁ? በመካ እያላችሁ 3 ቀን ይጾማል። 3 ቀን ቢቻል ከሐጅ በፊት፣ ካልተቻለ በአያሙ ተሽሪቅ በ11ኛ፣ በ12ኛ፣ በ13ኛው ሚና በሚታደርባቸው እና በሚዋልባቸው ቀናቶች ቢጾም ምንም ችግር የለውም። ለጾመኛ ከዚህ ውጭ ላለ ሰው ግን መጾሙ ሱና አይደለም፣ ለሐጅ ላይ ለሌለ ሰው ማለት ነው። እናም ከዛ በኋላ በዚህ አይነት ሁኔታ አዎ ይጾማል። የሚያርድበት ገንዘብ የሌለው አንዳንዱ ለመቆጠብ ሲል ነው። ይሄ ትክክል አይደለም፣ የግዴታ ማረድ አለብህ። እሺ፣ ከዚህ ምን ይላል? እንቀጥል ኪታባችንን ለመደምደም። እዚህ ላይ ሶስቱን የጾም ቀናት ከአረፋ ዕለት ዙልሒጃ 9 በፊት ያሉት ቀናት ቢሆኑ የተሻለ ሲሆን ነገር ግን ከኢድ በኋላ ባሉት 3 ቀናት አያሙ ተሽሪቅ ብትጾም ችግር የለውም። በዚህ መልክ የሐጅ ስርዓትን አከናውነህ አላህ ይቀበልህና ከኃጢአትህ ከነጻ በኋላ ወደ መኖሪያ ሀገርህ ከተመለስክ በኋላ ምንዳህም በርትተህ ተንከባከብ። ከደግ ስራ በኋላ ወደ ክፉ መመለስ የለብህም። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ቃል ኪዳናችሁን በማፍረስ አንዲቱ ህዝብ እርሷ ከሌላይቱ ህዝብ የበዛች ለመሆኗ በመካከላችሁ መሐሎቻችሁን ለክዳት መግቢያ አድርጋችሁ የምትይዙ ስትሆኑ እንደዚያ ፈትሏን ከጠነከረ በኋላ ትርትሮች አድርጋ እንዳፈረሰችው ሴት አትሁኑ። አላህ በእርሱ ይሞክራችኋል። በትንሣኤ ቀንም በእርሱ ትለያዩ የነበራችሁትን ነገር ለእናንተ በእርግጥ ያብራራላችኋል ይላል አላህ ስብሓነሁ ወተዓላ በሱረት ነሕል በአያ ቁጥር 92 ላይ። እናም አላህ ስብሓንሁ ወተዓላ ወፍቆት ሐጅ ያደረገ ሰው አላህ ከታረቀው፣ በተለይ የአረፋ ቀን አላህ ስብሓንሁ ወተዓላ ልዩ ቀን አድርጎታል። እነዛ ያ ሁሉ ዓለም በሚሊዮኖች የሚቆጠሩ ሰዎች አረፋ ምድር ላይ ተሰብስበው ያ አላህ ተቀበለን፣ ታረቀን፣ ከፍ ከፍ አድርገን፣ ያ ረቢ እኛ ችግረኞቹ ባሮችህ ነን። ያ ረቢ ያ ረቢ ኃጢአቶቻችንን ታረቀን፣ ሃጃዎቻችንን ሙላልን። ያ ረበል ዓለሚን ያ ረቢ በዚህ ዱንያ ላይ በኸይር ላይ አኑረን፣ በአኺራ ደግሞ በጀነተል ፊርደውስ ሸልመን፣ ከነቢ ሰለላሁ ዐለይሂ ወሰለም ኩሬ ወይ ደግሞ ከሳቸው ሐውድ የሚጠጡ ምርጥ ባሮችህ አድርገን ያ ረበል ዓለሚን። ምክንያቱም ከሷ የጠጣ ሁለተኛ አይጠማምና ያ ረቢ በጀነተል ፊርደውስ ውስጥ የነቢያችንና የሰሓቦች የአቢ በክር፣ የዑመር፣ የዑስማን፣ የዓሊ፣ የሙዓዊያና የመሳሰሉት ጎረቤቶች አድርገን ያ ረበል ዓለሚን እያልክ ዱዓ ስታደርግ ቆይተህ አላህ ታረቀልን፣ ንጹህ ሆንክ ወደ ነጭ ወረቀትነት። አሁን ለምሳሌ ይሄ ወረቀት በአሁኑ ሰዓት ነጭ ነው። ምንም ነገር ውስጥ ጠብታ እንኳን የለችበትም፣ ጥቁር ነገር ንጹህ ነው። እንደዚህ ወረቀት ንጹህ ሆነ ካበቃህ በኋላ ከኃጢአት ጠርተህ ማለት ነው። እንዴት አድርገህ ነው ወደ ኃጢአት መመለስ ያለብህ? የለብህም ፈጽሞ። ያችን አላህ የሰጠህን ኒዕማ መንከባከብ አለብህ። እንደ ህፃን ልጅ እኮ ንጹህ ሆነሃል። ስለዚህ አላህ ስብሓንሁ ወተዓላ ንጹህ ከሆነ በኋላ፣ አላህ ካጠራው በኋላ ከኃጢአቶቹ ወደ ኋላ አፈንግጦ ወደ ኃጢአት የሚመለሰውን ሰው ሐጁ ውድቅ ይሆናል ማለት አይደለም። ነገር ግን እንደዚህ ንጹህ ሆኖ ከተመለሰ በኋላ በኃጢአት ራሱን የሚበክልን ሰው ምን ይላል አላህ ስብሓነሁ ወተዓላ? ወላ ተኩኑ ከለቲ ነቀደት ገዝለሃ ሚን ባዕድ ቁወቲን አንካታ። ያቺ ፈትሏን ሰርታ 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 አሳምራ ምርጥ ካረገችው በኋላ ምርጡ ነው የሚያምር ነው ተብሎ እንደዚህ በሚታይበት ጊዜ ትመጣና ትልትል ታደርገዋለች፣ ታበላሸዋለች። ለምን እንደዛ ትሆናላችሁ? እንደዛ አትሁኑ ይለናል አላህ ስብሓነሁ ወተዓላ። ስለዚህ ይህንን አላህ የሰጠንን ኒዕማ ልንንከባከበው ይገባናል። አላህ ስብሓነሁ ወተዓላ ይወፍቀን። አላህ የዱንያውንም የአኺራውንም ኸይር ይግጠመን። አላህ ይባርካችሁ። ጀዛኩሙላህ ኸይረን። እንግዲህ ወደ ጥያቄዎቻችሁ አልፋለሁ። መጀመሪያ እኔ የተወሰኑ አጠር አጠር ያሉ ጥያቄ።